ተመልካቾቻችን፣ እንደምናመሻችሁ። ለዛሬ የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። እኔ መሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም የዕለቱ የምንዛሬ፣ የወርቅ ዋጋና የነዳጅ ዋጋ ተከታትለን እንመለስ። የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን በ2018 ዓ.ም. ህዳር መጨረሻ ለመጀመር እቅድ መያዙን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብን ጳጉሜን 4 ቀን 2017 በይፋ በመረቁበት ወቅት የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በአዲሱ ዓመት ከሚጀመሩ ሜጋ ፕሮጀክቶች አንዱ መሆኑን ገልጸው እንደነበር ይታወሳል። ከኢዜአ ጋር ቆይታ ያደረጉት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ የኢትዮጵያን የአቪዬሽን ኢንዱስትሪ ወደ ላቀ ምዕራፍ እንደሚያሸጋግረው አስታውቀዋል። አውሮፕላን ማረፊያው አየር መንገዱ በአፍሪካ የአየር ትራንስፖርት እየተጫወተ ያለው ግንባር ቀደም ሚና የበለጠ እንደሚያሳድገው አመላክተዋል። ዋና ስራ አስፈጻሚው የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን ለመጀመር የሚያስችሉ ዝግጅቶች በመጠናቀቅ ላይ መሆናቸው አንስተዋል። የሲቢኢ ካፒታል ኢንቨስትመንት ባንክ ዋና ስራ አስፈጻሚ ዘመዴነህ ንጋቱ በበኩላቸው የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ አየር መንገዱ ለያዘው ግብ መሰረት መሆኑ ገልጸዋል። ከመላው ዓለም ወደ አፍሪካ ለሚመጡ እንዲሁም ከአፍሪካ ወደ ተቀረው ዓለም ለሚሄዱ መንገደኞች አንደኛው መግቢያ የቦሌ ዓለም አቀፍ አውሮፕላን መሆኑን ጠቅሰዋል። የኢትዮጵያ ኤሌክትሪክ አገልግሎት አዲስ የቅድመ ክፍያ ካርድ አገልግሎት መስጫ ማዕከላት መክፈቱ ገለጸ። አገልግሎቱ የቅድመ ክፍያ አገልግሎት ተጠቃሚ ደንበኞችን እንግልት ይቀንስልኛል ያለውን ተጨማሪ አዳዲስ የቅድመ ክፍያ ካርድ አገልግሎት የሚሰጥባቸው ማዕከላትን መክፈቱ ነው ይፋ ያደረገው። በዚህ መሰረትም ፒያሳ በቀድሞ የተቋም ዋና መስሪያ ቤት ግቢ፣ ቦሌ ሚካኤል ላይኛው ኮንዶሚኒየም ብሎክ 2፣ አቃቂ ታክሲ ተራ ጤና ጣቢያ ፊት ለፊት ወይም ደግሞ አቃቂ ቴክኒክ ቢሮ ውስጥ፣ ራስ ደስታ ኢየሩሳሌም ሆቴል አካባቢና ለቡ መድኃኔዓለም ፊት ለፊት ሁንዳ ሞል የተከፈቱት ማዕከላት እንደሆኑም አስታውቋል። ተመልካቾቻችን፣ ለዕለቱ ያዝንላችሁ ቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። አብራችሁን ስለነበራችሁ ከልብ እናመሰግናለን።